የዛሬው እንግዳችን ይስፋልኝ ሀብቴ ይባላል። አንተ እያን እንጨዋወታለን። የቱሪዝም ሚኒስቴር አማካሪ ነው። ከጎንደር ዩኒቨርሲቲ የመጀመሪያ ዲግሪ በቱሪዝም አግኝቷል። ሁለተኛ ዲግሪውን ደግሞ ከአዲስ አበባ ዩኒቨርሲቲ በቱሪዝም ልማትና አስተዳደርም እንዲሁ ወስዷል።
የቱሪዝም ሚኒስቴር አማካሪ ሆኖ በማገልገል ላይ ይገኛል። የኢትዮጵያ ቱሪዝም ባለሙያዎች ማህበር መስራችና ስራ አስፈጻሚ እንደዚሁም ደግሞ የቱሪዝም think tank አባል በመሆን እየሰራ ነው። በተለያዩ የግል ኮሌጆች፣ ዩኒቨርሲቲዎች በመምህርነት ያገለግላል።
እንኳን ደህና መጣህ ይስፋልኝ።
እንኳን ደህና ቆያችሁልኝ።
ከረባት በጣም ነው የሚያምረው።
ያው ኢትዮጵያዊ አይደለ?
አይደለ?
ለተመልካች ሊርቁ ይችላሉ ፊደላቱ እንጂ ፊደላት ናቸው ያሉበት የተደረደሩበት።
ትክክል።
ብዙዎች ደግሞ ምክንያት ይኖራቸዋል። በተለይ ቱሪዝም አካባቢ የሚሰሩ ሰዎች አርአያ ሆነው መገኘት ስለሚፈልጉ እንደዚህ አይነት ነገሮችን ያደርጋሉ።
አዎ፣ እንግዲህ ከረባቱ የሚያሳየን የኢትዮጵያ የጽሁፍ እንግዲህ ዓለማችን ላይ ከሚታወቁት የጥንት ጽሁፎች መካከል የኢትዮጵያ ጽሁፍ አንድ ነው። ስለዚህ እነዚህ በተለያዩ መንገድ በዚህ መንገድ ማስተዋወቁ ጥቅም ስላለውና ሀገራችን አንድ መለያ ምልክትም ስለሆነ I think ሁላችንም እንደው ቢለመድብን ብዬ አምናለሁ።
ሻርፕ አላችሁ እንደዚህ scarf ዝንጥ የምታረግ ነገር በጣም ደስ ይላል። ለማንኛውም እኔና ሀሰን የስራና የትምህርት ልምዶችህን ስናወራ ብዙ ከቱሪዝም ጋር የተሳሰረ ነውና እንደዚህ ያሉ የስራና የትምህርት ሁኔታዎች ውስጥ ማለፍ ምን ትርጉም ይሰጣል? ምን ማለት ነው ላንተ? በአጋጣሚ ነው ወይስ ሆን ብለህ አስበህ አቅደህ ያደረግከው ነው?
እውነቱ ለማውራት እዚህ ዘርፍ ላይ የገባሁት በአጋጣሚ ነው። ግን ትልቁ ነገር ምንድን ነው፣ እኔ ማምንበትና መሆን ያለበት የተፈጠርንበት ዋና ዓላማ ሕዝብን ማገልገል ነው። ስለዚህ ሁላችንም ባለንበት ቦታ የተሰጠንን ተልእኮ በሚገባው ስንወጣ የሚሰማን ራሳችን ትልቅ ስሜት አለ። ቱሪዝም ደግሞ ምናልባት በአጋጣሚ ገብተንበት ይሆናል፣ ግን ከገባንበት በኋላ ግን እንዳንወጣ አስሮ የሚይዝ እና የሚያስደስት የበለጠ ንቁ የሚያደርገው ነገር ስላለ ከሌላው ዘርፍ ትንሽ የተለየና ብዙ ጊዜ የተለያዩ አጋጣሚዎች በየቀኑ የምናየው፣ የምንሰማው፣ የምንጓዝበት ነገር በሙሉ አዳዲስ ነገርና እነዛ ነገሮች ደግሞ የማየት ጉጉት ያለው ሰው፣ የማወቅ ጉጉት ያለው ሰው ደግሞ ይበልጥ ዘርፉ ላይ በደንብ እንዲገባና ጠልቆ እንዲመረምር የሚያደርግ ስለሆነ ከዚህ አንጻር በሂደት ገብቼበት በጣም የወደድኩ ዘርፍ ነው።
ብዙዎች ይላሉ አንዴ እስክትገባ ነው እንጂ ከገባ በኋላ በጣም የምትወደው እንጀራ ነው ብሎ ይላሉ። ስለዚህ አንዱ ምስክር
ልክ ነው። ጋዜጠኞች አሁን ሱስ ነው ትላላችሁ። ልክ እንደዛው
እንዲህ ዝም የሚያስብል ስራ መስራት አንችልም።
መግቢያ ላይም ስናነሳ እንደነበረው ኢትዮጵያን ካነሳን እንግዲህ ዓለም የመሰከረላት በተፈጥሮ ሀብቶቿም ሰው ሰራሽ ቅርሶችም አሏትና እነዚህ ነገሮች ብዙዎች እየመጡ እየጎበኙ ብዙ እያወሩለት የሚገኝ ነገር ነበር እስከዛሬም ድረስ አሁንም ድረስ ያለ ጉዳይ ነው። የሀገር ውስጥ ሰው እንዴት ነው ተረድቶታል ይሄንን ጉዳይ ስንል እኛ የእኛን ስሜት እናጋራለን፣ ግን በባለሙያው ደግሞ የተሻለ ገለጻ ስለሚኖረው እንዴት ነው የምትመለከተው?
እንግዲህ አጠቃላይ የሀገር ውስጥ ቱሪዝም ብቻ ሳይሆን even የቱሪዝም ጽንሰ ሀሳብ ራሱ ሀገራችን ላይ ገና በደንብ የዳበረና በሚገባው ልክ ሰው የተገነዘበው ነው ብዬ አላምንም። የዚህ መነሻው ምንድን ነው? አንደኛው ምክንያት ያው ቱሪዝም ብዙ ጊዜ ከመዝናናት ብቻ የተያዘ ነገር አድርገን እናያለን። ግን ቱሪዝም መዝናናት ብቻ አይደለም። እዛ ውስጥ የእውቀት ሽግግር አለ። አሁን ደግሞ ከጤና ጋር የተያያዙ በተለይ mental health ላይ፣ productivity ላይ የሚያመጣው ትልቅ ለውጥ አለ። ስለዚህ በብዛት ቱሪዝም እንደ ቱሪዝም ስናየው አብዛኛው ሰው ትዝ የሚለው ወይ መሄድ ወይ travel ማድረግ ወይ ደግሞ ቁጭ ብሎ መዝናናት እንደዚህ ነገሮች ይመስሏል። ግን ውስጡ ካየን ልክ እንደ ሌላ ዘርፍ በጣም ብዙ ነገሮች ያሉበትና የተለያዩ አካላትን የሚያሳትፍ ነው። ከሀገር ውስጥ ቱሪዝምም አንጻር ያው ሰው የሀገር ውስጥ ቱሪዝም ስንል ኢትዮጵያውያን ብቻ የሚሳተፉበትም ይመስላል። ግን እንደዛ አይደለም። አሁን ኢትዮጵያ ውስጥ ከቋሚ የሆነ መኖሪያ ፍቃድ ኖሯቸው ኢትዮጵያ ውስጥ ያሉ በርካታ የውጭ ዜጎች አሉ። በተለይ ኤምባሲዎች የሚሰሩ፣ ዓለም አቀፍ ድርጅቶች የሚሰሩ። ስለዚህ እነዚህ ነገሮች ራሱ እንደ ሀገር ውስጥ ቱሪዝም ነው የሚታዩት። ያ ማለት አገር ውስጥ የሚደረግ ማንኛውም እንቅስቃሴ የቱሪዝም እንቅስቃሴ ተደርጎ ይታሰባል። እንግዲህ ምንድን ናቸው የሀገር ውስጥ ቱሪዝም ደግሞ ብለን ስናስብ አሉት የራሱ activity ዎች አሉት። አሁን እናንተ እንዳላችሁት አዳዲስ የመጡ ያልተለመዱ አይነት የቱሪዝም አይነቶች አሉ። ግን የቆዩ ደግሞ አሉ። በደንብ ማደግ ያለባቸው መበርታት ያለባቸው የቱሪዝም አይነቶች አሉ። ለምሳሌ ኢትዮጵያ ውስጥ dominantly የሀገር ውስጥ ቱሪዝም በብዛት እየተካሄደ ያለው በተለይ ሃይማኖታዊ ጉዞዎችን በብዛት ይካሄዳሉ። የጤና ጉዞዎችን ይደረጋሉ። አብዛኛው ሰው በተለያየ ምክንያት ከአንድ ቦታ ሌላ ቦታ ይሄዳል። እሱ ደግሞ አስታኮ ያው ኢትዮጵያ አንድ በጣም የምታወቅበት በተለያየ አካባቢ የተለያየ አይነት ኩነቶች አሉ፣ event ኦች አሉ። ባህላዊም የሆኑ አንዳንዶች even እኛ ማናቃቸው ግን ስንሄድ በጣም የተለየ አይነት ስሜት የሚሰማቸው ነገሮች አሉ። ስለዚህ እነዚህ ነገሮች በሙሉ ስብሰባ የሚሆን ማሰብ ይቻላል። ከአንድ ቦታ አካባቢ ወደ ሌላ አካባቢ ሰው ለስብሰባ ሲሄድ ያንን በሀገር ውስጥ ቱሪዝም ተደርጎ ይታሰባል። ስለዚህ እነዚህ ነገሮች በሙሉ ታሳቢ ተደርጎ ስናየው ኢትዮጵያ ውስጥ ያው የመጣውም ኢንዱስትሪው ገና እንዳለምም ገና ነው። ግን ኢትዮጵያ ውስጥ ደግሞ በብዛት መሰራት ያለበት በተለይ ከአጠቃላይ ከገጽታ ግንባታና አጠቃላይ ደግሞ ጽንሰ ሀሳቡ ከመረዳት አንጻር እንደገና መታሰብ በደንብ መስራት ያለብን ነገሮች እንዳሉ ግን ይሰማኛል።
አዎ፣ ለነገሩ ትልቅ ኢንቨስትመንትም ነው አይደለም? በአንድ ቢሮ በሆኑ ስራውን በጣም ብቻ በሚወዱ ሰዎች ተሰርቶ ከፍ የሚል አይነት አይመስለኝም። በየዘመናቱ የመውደቅ የመነሳት እንደው በዚች እድሜውም ማለት ነው ጊዜዎች አሉ። አንዳንዴ በጣም ያምርበታል፣ ያብባል፣ በጣም ብዙዎች ይመጣሉ። አንዳንዴ ደግሞ ይደክምና ይወድቃል። አሁን ምን ላይ ነው?
አሁን እንግዲህ በተለይ ከ2 ዓመቱ ስናይ ይሄ ኮቪድ-19 እና ሀገራችን ከነበረችበት ሁኔታ አንጻር በተወሰነ መንገድ ተቀዛቅዞ ነበር ዘርፉ። ግን ያው ዓለም ላይ ያለውም ሁኔታም እንደዛ ነበር ያኔ። በተለይ የቱሪዝም እንቅስቃሴ መሰረት ያደረገ ዘርፍ ስለሆነ ከሌላው ዘርፍ በተለየ ይጎዳል። ኮቪድም ይሆን ጸጥታም ሁሉም ዘርፎች ይጎዳል እኩል። ግን አንዳንድ ዘርፎች በባህሪያቸው አንጻር የበለጠ የሚጎዱበት ሁኔታ አለ። ስለዚህ ከዚህ አንጻር በተለይ በቱሪዝም ዙሪያ ላይ ብቻ ትኩረት አድርጎ የሚሰሩ ከተሞችን መዳረሻ ቦታዎች በእጅጉ ተጎድተዋል በነበረው ሂደት ማለት ነው። ግን ቀስ በቀስ ደግሞ አሁን የምናየው በተለይ ዓለም አቀፍ ቱሪዝሙ በተወሰነ መንገድ የዲያስፖራ ጥሪውን ተከትሎም ከዛ ጋር የተያያዙት የተሰሩ የገጽታ ግንባታ ስራዎችን በዚህም ሁኔታ ላይ ሆነን ቱሪስቶች እንዲመጡ ምክንያት ሆኗል። ስለዚህ በዚህ የተነሳ የተወሰኑ አካባቢዎች የመነቃቃትና እንደገና ወደ ዘርፉ የመመለስ ነገር አለ። ግን በተለይ ከከተማ ውጭ ያሉት መዳረሻ ቦታዎቻችን ስናይ አሁንም ብዙ ዝግጅት አድርገው ህዝቡ እየጠበቁ visitor እየጠበቁ ያለበት ሁኔታ አለ። ያ ማለት እነሱ ያላቸው capacity ና አሁን actually እየሄደ ያለ የሚዝናናው ሄዶ የሚጎበኛቸው የቱሪስት የጎብኚ ቁጥር ስናይ በመሰረታዊነት የተወሰነ ለውጥ አለው። ግን አጠቃላይ እንዳላችሁትም እናንተ የቱሪዝም ኢንዱስትሪ በቋሚነት እንዲያድግ ማድረግ እስካሁን ተስኖታል። አንዴ ይወጣል፣ አንዴ ይወርዳል። አንዳንዴ በጣም ያድጋል፣ አንዳንዴ ደግሞ መጠነኛ የሆነ መቀዛቀዝ ያሳያል። ስለዚህ አሁን እንግዲህ የዓለም የቱሪዝም ድርጅትም በሚያወጣቸው ሪፖርት እንደሚያሳዩን የዓለም ቱሪዝምን ሁኔታው ተቀይሯል። ያ ማለት ሀገራት የውጭ ቱሪስት ብቻ ላይ focus ከማድረግ ይልቅ ይበልጥ የሀገር ውስጥ ቱሪዝም ላይ focus አድርገው እንዲሰሩ ያበረታታል። ይሄ የሆነበት ምክንያት አንደኛ ያው ዓለማችን በእነዚህ በተከሰቱ የተለያዩ ጉዳዮች የተነሳ ሰው የመግዛት አቅሙን ተዳክሟል። ስለዚህ ረጅም ጉዞ አድርጎ ወይም ከአሜሪካ አሁን እኛ target market የምንላቸው እነ ሰሜን አሜሪካ እና አውሮፓ ምናምን ናቸው። ስለዚህ እነዛን ሀገራት ወደ አፍሪካ ከመምጣት ይልቅ እዚሁ አካባቢ ቅርባቸው አካባቢ ያሉት መዳረሻዎችን ይበልጥ ትኩረት ማድረግ ጀምሯል ማለት ነው። ስለዚህ አንዱን focus ማድረግ ያለብን የ regional tourism የምንለው እኛ ከኬንያ ጋር አብሮ መስራት፣ ከሱዳን ጋር አብሮ መስራት፣ ከኤርትራ ጋር አብሮ መስራት፣ እነዚህ ነገሮች በቀላሉ ቱሪስት ለመሳብና እርስ በርስ በቀላሉ move ለማድረግ ስለሚመች ብዙ ሀገራት ሀገር ውስጥ ቱሪዝም ላይ focus አድርገው ስለሚሰሩ ከዚህ አንጻር ሀገር ውስጥ ቱሪዝም ላይ በሰራናቸው የተወሰኑ ስራዎች የተነሳ አሁን ያለበት ደረጃ በጥሩ ሁኔታና ተስፋ ሰጪ እንደሆነ ይሰማኛል።
ለነገሩ አፍሪካን ብቻ ካሰብን ቢሊየን ህዝብ ይኖራልና ከዛ ውስጥ ማግኘት የሚቻልም ትርፍ እንደሚኖረው ታሳቢ ይደረጋል። እኔና ማሂ በተለያዩ አጋጣሚዎች የፋና ቀለማት crew የተለያዩ የሀገሪቱ ክፍሎች ላይ ይንቀሳቀሳልና ብዙ ደስ የሚሉ ነገሮችን ተመልክተን ለተመልካቾችም እናደርስ ነበረ። በጣም የሚገርመው እዛ አካባቢ ግን ያሉት አንዳንዶቹ ሰዎች ስሜት ላይሰጣቸውም ይችላል። ምናልባት በጣም አስገራሚ ብለን እኛ የተደመምንባቸውን ነገሮች በየዕለቱ ስለሚኖሩበት ዝም ብለው እንደ ዘበት የሚያልፏቸው ነገሮች አሉ። ይህን ታዝበናል። በተለየ መልኩ ይሄም ይሰራበታል ብለን እናስባለን። አሁን አዲስ ዓመት እየመጣ ነው። 2015 በየዓመቱ አዲስ ዓመት ይኖራል። በየዓመቱ የተለያዩ ሁነቶች ይኖራሉ። የኛ የምንላቸው ሀብቶችም ይኖራሉና እንደ ሚኒስቴር መስሪያ ቤትም ምናልባት የሚሰሩ ስራዎች፣ አዳዲስ ነገሮች፣ የተለየ ነገር ለመፍጠር የሚታሰቡ ነገሮች ይኖራሉ። እዛ ላይ የምትለን ነገር ካለ እንጋራ።
እንግዲህ ያው እዚህ ላይ በደንብ በሰፊ ማውራት የምፈልገው ያው እንደነገርኳችሁ አሁን focus አድርገን እየሰራን ያለ ነው የሀገር ውስጥ ቱሪዝም ላይ ነው። ሀገር ውስጥ ቱሪዝም አንዱን ታሳቢ የሚያደርገው እነዚህ የተለያዩ በአመት የሚደረጉ ክብረ በዓላትን በተሻለ መንገድ የቱሪዝም እይታ እንዲኖራቸው ማድረግ ነው። አሁን ሰው አንዳንድ travel የሚያደርጉ ብዙ group ኦች አሉ፣ ግን በሚሄዱበት አካባቢ ተመጣጣኝ የሆነ service እንዲያገኙ ማድረግ፣ እሱ ብቻ ሳይሆን የት ይሄዳለሁ የሚል ራሱ ጥያቄ አለ። አሁን ሰው አንድ ከባህል ጋር የተያያዙ ጉዳዮች አሉ። አጠቃላይ የጉብኝት ባህላችን እውነት ለማውራት ደካማ ነው። ደካማ ነው ስንል ገንዘብ ኖሮት even travel ለማድረግ ዝግጁ ያልሆነ ብዙ society አለ።
በተቃራኒ ደግሞ ወደፊት ደግሞ ስናይ በተለይ ከታች የሚመጡ ደግሞ generation ኦችን ስናያቸው ደግሞ በጣም travel የማድረግ ትልቅ ፍላጎት አላቸው። ስለዚህ እነዚህ bridge ማስተካከል ያስፈልጋል ማለት እኩል ማምጣት። ስለዚህ አንደኛው እየሰራን ያለ ነው በተለይ ከጉብኝት ባህል ጋር በተያያዘ ምን መሰረታዊ ነገሮች መስተካከል ያለባቸው የሚለው እሱ ትኩረት አድርገን እየሰራ ነው። አንዱን ማሳያ ለማንሳት ያህል ያው በተደረጉ ጥናቶች የሚያሳየን ሁለት ነገሮች መሰረታዊ ናቸው። አንደኛው የባህሉ ጉዳይ፣ ሁለት ደግሞ የአቅም ጉዳይ። ስለዚህ የአቅም ጉዳይ ሰዎች ከአመት ጀምሮ የተወሰነ ነገር ለ travel ብለው ወይም ደግሞ ለጉብኝት ብለው የራሳቸው ቁጠባ ሂሳብ ኖሯቸው በዛ መሰረት ቆጥቦ የሚሄዱበትን ስርዓት ያስፈልጋል። ስለዚህ አሁን አንዱ ከባንኮች ጋር እየሰራ ነው ያለው፣ ሌላም ሀገራት በጣም የተለመደ አሰራር ነው። የቱሪስት ወይም የ vacation saving account በዛ መሰረት ተከፍቶ ሰዎችን የተለያዩ ተማሪዎችም ሊሆን ይችላሉ ባላቸው አቅም፣ ሌሎችም ደግሞ የመንግስት ሰራተኞች ሊሆን ይችላሉ። ሌሎችም በብዛት መካከለኛ ገቢ ያላቸው የምንላቸው አካላትን ታሳቢ ያደረገ አይነት እና እነሱ ደግሞ የበለጠ እንዲጓዙ የሚያበረታታ አይነት የ saving ወይም የቁጠባ ስርዓት ተግባራዊ ለማድረግ እሱ እየሞከረ ነው ማለት ነው። ሁለተኛው እንግዲህ እያልኳቸው ያለሁት ከመረጃ ጋር በተያያዘ አሁን ኢትዮጵያ ውስጥ እናንተ በግምት ነው እያላችሁኛል። ይሄ ቦታ ይሄ አለ፣ ይሄ ቦታ ይሄ አለ እያለን ነው አይደለ? አዎ። ግን የቱ ጋር ምን አለ የሚለው ነገር በትክክል መታወቅ አለበት። እያንዳንዷ ነገር ትንሽ ከታች ያለው ነገር መጥቶ record መደረግ አለበት። ስለዚህ አንዱ ጥያቄ የት ልሂድ የሚለው ጥያቄ መመለስ ያስፈልጋል ማለት ነው። ይሄ መመለስ ሲያስፈልግ ደግሞ የቋንቋ ጉዳይ አለ። ለምሳሌ ሁሉንም የምንሰራቸው የመረጃ ስርጭቶች በተቻለ መጠን የተለያየ አይነት የቋንቋ group ታሳቢ ያደረገ መሆን አለበት፣ እንዲገባው understand እንዲያደርገው። ስለዚህ ከነበሩን የቀድሞ ከምናስተዋውቅባቸው ሂደቶች አንዱ በተለየ መንገድ ለሀገር ውስጥ ቱሪዝም የሚሆኑ መረጃዎችን በተለያየ ቋንቋ ለሕዝቡ ተደራሽ ማድረግ በዲጂታል ሚዲያም፣ በ social media ም፣ በ mainstreaming ም፣ በሌሎችም ባሉት አማራጮች ሁሉ ተደራሽ ማድረግ የሚያስችሉ የ promotional material ኦች ዝግጅትና የማስተዋወቅ ስራ በሂደት ላይ እንገኛለን ማለት ነው። ለዚህ ደግሞ የሚያስፈልግ ደግሞ የስራ ክፍል አልነበረንም ከዚህ በፊት። ያው የ marketing የሚባል የስራ ክፍል ነበረን። እነዚህ ሁለቱም ታሳቢ ነበር አድርጎ የሚሰራው፣ የሀገር ውስጥንም የውጭንም ታሳቢ ተደርጎ እየሰራ ነበር። ግን ከትኩረት አንጻር ደግሞ ይሄ የሀገር ውስጥ ቱሪዝም ልዩ ትኩረት ስለሚያስፈልገውና ገና ያልነካን ያልዳሰስነው በጣም ብዙ ነገሮች ስላሉ እነዛን አውጥቶ አጉልቶ ማሳየቱ ደግሞ ትልቅ ስራ ስለሚጠይቅ፣ focus ስለሚጠይቅ ከዚህ አንጻር ለዛ ስራ ብቻ dedicated የሆነ የራሱ team አለን። እሱን አዋቅረናል። ስለዚህ በተዋቀረው team መሰረት እነዚህ ነገሮች ሁሉ እንደሚሰሩ ታሳቢ ተደርጎ የተሰሩ ነው። በጣም ብዙ ነገሮች ናቸው። በዋናነት ያህል መጥቀስ
እኔ እንደው በጣም ለመጠየቅ ከጓጓኋቸው ጥያቄዎች መካከል አንዱ መጓዝ ውድ ነው ይስፋልኝ። ይህንን ለምንድን ነው የምልህ? ውድ ነው በእርግጥ። እኔ ከሽሮ ሜዳ ብሔራዊ ለመምጣት 10 ብር ከፍያለሁ፣ አንዳንዴ 15 ብር ከፍላለሁ።
ጊዜም
በዛ ላይ አዎ፣ እንደዛ እንደዛ ያሉ ነገሮች አሉት። ግን ካለው ትርፍ አንጻር፣ ለሰላሙ፣ አዳዲስ ነገሮችን ከማወቅ አንጻር፣ ያው የከተማ ህይወት በጣም አሰልቺ ነው። ከነዚህ ሂሳቡን ሰርተን ከወጪ ቀሪ እንደው ነገሩን ስናስቀምጠው መጓዝ ውድ ነው።
አዎ፣ ትልቁ ነገር እኔ የሚመስለኝ የፍላጎት ጉዳይ ነው። ምናልባት ከዚህ በፊት ውድ ነው ብንል አሳማኝ ምክንያት ሊኖረን ይችል ነበር። ግን አሁን በብዛት የ group tour ወይም የጋራ tour የምንለው አንዱ ትልቁ ጥቅሙን ወጪ መቀነስ ነው። ስለዚህ ከዚህ በፊት አንድ ሰው በራሱ ፕሮግራም የሆነ ቦታ ሊሄድ ሲል የራሱ መኪና በግሉ ይከራያል። ያ ውድ ነው የሚሆነው። ወይ የራሱ ሆቴል፣ በጣም ትልቅ ሆቴሎች ብቻ ስለነበሩ እነዛ ሆቴሎች ላይ ያድራል። መዳረሻዎች በተወሰነ መጠን ክፍያ አለ። እነዚህ ነገሮች ሁሉ ስናያቸው በዛ ጊዜ ምናልባት ከነበረው ሂደት አንጻር ውድ ነው ለማለት ያስችል ይሆናል። ግን አሁን ፍላጎት ያለውና passionate የሆነ ሰው በእርግጠኝነት አዲስ አበባ ላይ ቁጭ ብሎ የሚያወጣውን ወጪ ወይም የሆነ ከተማ ላይ ሆኖ የሚያወጣውን ወጪ እሱን በራሱ ያንን በዛች amount ኢትዮጵያ ውስጥ ሄዶ አዲስ ነገር አይቶ ተመልሶ መምጣት የሚችልበትን አጋጣሚ አለ። ስለዚህ የምናየው ሄደን የምናገኘው satisfaction እና የምናወጣው ወጪ ስናይ travel ማድረግ ሰውኛም ነው ማለት ሰው ስንሆን ማድረግ ያለብን ነገር ነው። ያው basic need ም የሆነ ነው በነገራችን ላይ። አሁን ድሮ የምንላቸው ነገሮች አሉ። ያ እንደ ቅንጦቱ ቀርቶ አሁን በመሰረታዊ ነገር እየሆነ ነው። መንግስትም I think እንደዚህ ነገር አለ። አሁን የዓለም አቀፍ የሰራተኞች ድርጅት የሚባለው ማለት ነው። እሱ አሁን የ vacation እንደ ግዴታ ነው የሚያስቀምጠው አይደል? እሱ የሚያስቀምጠው ለምንድነው? Productivity ስለሚጨምር ነው። ሰዎች travel ካላረጉ፣ ከነበሩት ordinary life የሆነ ወደ ተሻለ ደረጃ ካልሄዱና አእምሯቸው refresh አድርጎ ካልመጡ በተወሰነ መንገድ ስራቸውም even ሊበድሉት ይችላሉ የሚል ሀሳብ አለ። ስለዚህ ሀሳቡ more ከቅንጦት ባለፈ ወይም ከውድነት ባለፈ እንደ አንድ ጉብኝት አመት ላይ አቅደን የምንሄድበት ጉዳይ እንደሆነ ታሳቢ ስለሚደረግ ከዚህ አንጻር ኢትዮጵያ ውስጥ በተለይ በጣም በቀላሉ ጉብኝት ማድረግ ይቻላል፣ even ገንዘብ ሳናወጣ ማለት ነው። ምክንያቱም society ያችን በራሱ ብዙ ገንዘብ የሚጠይቅ society አይደለም። ስለዚህ ሄደን በነጻነት በቃ ሳይከፍል ነው የሚያስተናግደን። እኛ መምጣታችን ብቻ ነው እንጂ የሚፈልገው እንጂ አውጥተን እዛ ጋር ሰጥተነው መምጣቱን አይደለም የሚፈልገው። ስለዚህ ካለን የ hospitality ባህሪም አንጻር፣ ባህልም አንጻር ኢትዮጵያ ውስጥ ጉብኝት ማድረግ በጣም ርካሽና ማንም ሰው ማድረግ የሚችለው ነገር ነው።
መታደሱን አይተን የመሰከርነው ነው። እኛ በጣም ከነበርክበት ደግሞ ወጣ ብለህ ሌላ ዓለም ሌላ ነገር ማየት መቻል በራሱ ስትመለስ ለውጤታማነቱ በጣም ዋጋ አለው። ይሄ በተግባርም የተረጋገጠ ነው፣ በጥናትም ጭምር የተረጋገጠ ነው። ለምሳሌ ጃፓን ውስጥ በሳምንት 3 ቀን ብቻ ነው የሚሰሩት። በተረፈ ሊያርፉ ይችላሉ። በጣም ግን ውጤታማ ናቸው። ሌላ ብዙ ነገር ሊሰሩበት ይችሉ ይሆናል፣ ግን effective በጣም የሚሆኑበት ነው። ለምሳሌ ከሰዓት 20 ደቂቃ ወይም 10 ደቂቃ nap ማድረግ እንደ አዲስ ስራ እንድትሰራ፣ ውጤታማ እንድትሆን የሚያግዝ ነገር አለው እና በደንብ ደግሞ የእኛን ተፈጥሮን፣ ባህል፣ ወጎቹን፣ ቅርሶቹን ብንመለከት የተሻለ ሀገር ለመረዳትም የተሻለ ውጤታማ ለመሆን የሚያግዝ ነገር አለው። አሁን ቦሄ አልፏል። መግቢያችን ላይ እኔና ማሂ እንኳን አደረሳችሁ ስንላቸው ነበረ። ደግሞ የፊት ለፊት የሚከበሩ በዓላትም አሉ። እነ ሶለልን እና አሸንድዬን ካነሳን የተለያዩ ሁነቶች ናቸው። በጣም ሳቢ ሁነቶች ናቸው። እዚህ ላይ ደግሞ የሚሰሩም ስራዎች ይኖራሉና ምናልባት የታሰቡ ተሰርቶም የነበረ ነገር ወደፊት የሚሰራም ነገር ካለ።
እንደዚህ ከአጠቃላይ ከእነዚህ ከ event ኦች ጋር በተያያዘ አንደኛው እየሰራን ያለ ነው የ event calendar የሚባል አለ። ያ ማለት በአመት ምን ምን አይነት ዝግጅቶች ኢትዮጵያ ውስጥ ይደረጋሉ የሚለው እነዚህ ነገሮች አንዱ ታሳቢ ተደርገው ነው። አሁን እና አሸንድዬ፣ ሻደይ፣ ሶለል፣ ገጭ ምናምን የሚባሉት እነዚህ አመት በዓላት በጣም ትልቅ የሆነ ትኩረት ያላቸውና ትልቅ ሰው ደግሞ mobilize ማድረግ የሚችሉ ናቸው። ስለዚህ ከዚህ አንጻር ምናልባት ሌላ ጊዜ travel ከማድረግ ይልቅ አሁን ላይ አንድ ሰው ወደዛ ሄደው ቢሄድ ተጨማሪ የሆነ እይታ ኖሮ፣ ተጨማሪ የሆነ experience ኖሮት በዛ መሰረት የሚመለስበት ሁኔታ ይኖራል። Event በባህሪያቸው ለነበረን ነገር የተሻለ አይነት እሴት ይጨምራሉ። ስለዚህ ከዚህ አንጻር እያንዳንዱ የምናደርጋቸው የቱሪዝም የ promotion ስራዎችም even የመዳረሻ ልማት ስራዎቻችንም እነዚህ ነገሮች ታሳቢ ተደርጎ እየተሰሩ ነው። ስለዚህ አሁን በእነዚህ በዓላት እንግዲህ ከክልሉ ባህልና ቱሪዝም ቢሮና ከባለድርሻ አካላት ጋር በጋራ በመሆን በቂ የሆነ የሚዲያ coverage እንዲያገኙ የማድረግ፣ እሱ ብቻ ሳይሆን ደግሞ ሄዶ ደግሞ ወደ ስፍራው በመሄድ ህብረተሰቡን የማነቃቃት እነዚህ ስራዎች እየተሰሩ ይገኛሉ ማለት ነው። እዚህ አካባቢ እንግዲህ በርካታ ተሳታፊ የሆኑ ባለድርሻ አካላት አሉ። እነዛ ይዘን ነው እንግዲህ ይህን ስራዎች እየሰራን ያለ ነውና ሌሎችም ደግሞ ከፊት ለፊት አሁን ደግሞ እንደተባለው የሚጠብቁን ትልልቅ የሆነ አመት በዓላት አሉ። አዲስ ዘመን እንግዲህ እኛን ብቻ ሳይሆን ከውጭ ደግሞ ቤተሰቦቻቸውን ናፍቆ የሚመጡት በብዛት የሚመጡበት ጊዜ ነው። ስለዚህ ለእነሱም የሚሆን ነገር ታሳቢ ማድረግ አለብን ማለት ነው። ስለዚህ ለእነሱ የሚሆን በተለይ ኢትዮጵያውያን ሆነው ለቤተሰብ ጥየቃ የሚመጡት አካላትን በተቻለ መጠን ሌሎች አካባቢዎችን ዞር ብሎ እንዲያዩ፣ እነዚህ ደግሞ event ኦች በዚሁ አጋጣሚ ሄደው እንዲመለከቱ እነዚህ የማድረግ ስራና ለእነሱ የሚያስፈልገው ደግሞ የተለያዩ ፓኬጆች ዲዛይን ተደርገው ከአስጎብኚ ድርጅቶች ጋር በጋራ በመሆን እነዛ ቦታዎች ላይ ሄደው እንዲያዩ ማድረግ ስለሚያስፈልግ እሱ ነገሮች ላይ እየሰራ ነው። ሌላው ከመስቀል ጋር በተያያዘ እንግዲህ መስቀል አንዱ የዓለም አቀፍ የሆነ ቅርሳችን ነው እንግዲህ ከዚህ አካባቢ ከዚህ አንጻር። ስለዚህ ከሌላ ጊዜ በተለየ እነዚህ የመስቀል celebration ላይ ምክንያት በማድረግ ትልቅ የሆነ የ mobilization ስራ በሁሉም አካባቢዎች ለማድረግ እንደዚሁ ደግሞ ዝግጅት ያደረግን ነው። ቀጥሎ ደግሞ የዓለም ቱሪዝም ቀን አለ። እንግዲህ በሰፊው የምናከብረው ዘንድሮ የቤኒሻንጉል ጉሙዝ ክልል ነው በጋራ የምናከብረው። እንግዲህ የህዳሴ ግድብ ያለበት አካባቢ ነው። ሌሎች ደግሞ ክልሉ ላይ በጣም የሚያስደንቁ ገና ያላየናቸው በጣም በርካታ ነገሮች አሉ። ስለዚህ እነዛ ነገሮች ደግሞ አጉልቶ አውጥቶ በዛ መሰረት ሰው በተቻለ መጠን የት ይሂድ የሚለው ጥያቄ መመለስ የሚያስችል የመረጃና የማስተዋወቅ ስራዎችን በሰፊው እየሰራ እንገኛለን ማለት ነው።
እዚህ ጋር ቀደም ሲል አንስተነው ነበረ። በተለይ ለመጓዝ በጣም ረጅሙ መንገድ እያሳጠሩ ካሉ ስብስቦች መካከል አንዱ እንግዲህ ሁለት፣ ሶስት፣ አራት ሰዎች በፍቃድ የሚሰባሰቧቸው እንደሆነ ይታወቃል። የጋራ ጥቅም ይመስለኛል። እነሱም ከእናንተ ድጋፍ ማግኘታቸው፣ እናንተም ከነሱ ደግሞ የተወሰነ ነገር መውሰድ መቻላችሁ ምን ያህል ያግዛሉ? ምን ያህልስ መበረታታት አለባቸው?
እነዚህ እንግዲህ የቱሪዝም በባህሪው አዲስ እይታ ይጠይቃል። እሱ ብቻ ሳይሆን እነዚህ ነገሮች በጣም እያደጉ ከመጡ ምናልባት ከቱሪዝም ባለፈም ከፍተኛ የሆነ የስራ እድል የመፍጠር አቅም ያላቸው ናቸው። ስለዚህ በፖሊሲ ደረጃ በደንብ መደገፍ ያለባቸው፣ በምናወጣቸው ስትራቴጂዎች ደግሞ በቂ ትኩረት መሰጠት ያለባቸው ናቸው። እንዳልኩት እንግዲህ የሀገር ውስጥ ቱሪዝም ለማሳደግ አንደኛውና መሰረታዊ ነገር ከተለመደው የቱሪዝም activity ዎች በተጨማሪ አዳዲስ የሆኑ የቱሪዝም activity ዎች ወደ ገበያ ማምጣት ነው። እንደዚህ ገበያው ለማምጣት ስንል እንግዲህ የህብረተሰቡን ፍላጎት፣ አሁን እየመጣ ያለውን ፍላጎት ታሳቢ ማድረግ ያስፈልጋል። ስለዚህ ወጣቶች በተለይ የሚፈልጉትን ከመስማት ከማየት ባለፈ ያዩትን የሰሙትን ነገር ማድረግ ይፈልጋሉ። ስለዚህ ስለ hiking ከምናወራለት ይልቅ የ hike ቦታ ላይ ወስደን ራሱ hike እንዲያደርግ ብንጋብዘው ከዛ በኋላ ሱስ የሆነበት ራሱ ነው ስራውን የሚሰራው። ወይ ደግሞ የ trekking site ኦች ሄዶ walk የማድረግ ሊሆን ይችላል። እነዚህ ነገሮች ሌላ ሀገር ላይ በጣም የተለመዱ activity ዎች ናቸው። እኛ ሀገር ላይ ግን በጣም ዘግይቶ የመጡ ናቸው። ስለዚህ እነዚህ ነገሮች አንድ ላይ ሆነው ጉብኝት ማድረግና የተለያዩ ደግሞ የ combination of society ያሉበት ሴት፣ ወንድ፣ በእድሜ የተለያየ አይነት እነዚህ ነገሮች በጣም ደግሞ እድሜያቸው የገፉ even አሉ በ category ደረጃ ካየናቸው ማለት ነው። ስለዚህ እነዚህ ነገሮች በሙሉ ሰርተን ወደ activity ሰርተው ወደዚህ ሲመጡ ማሳመን የሚችሉ ትልቅ የሆነ ሰው አለ፣ ጎረቤት አለ፣ ሰፈር አለ። ደግሞ active ናቸው social media ላይ በጣም እንትን ናቸው። በሰከንድ ውስጥ በጣም ብዙ ሰዎችን reach ማድረግ አቅም ያላቸው ናቸው። ስለዚህ እነዚህን አካላት ያላቸው ጥቅም አንደኛው የቱሪዝም ግንዛቤ በጣም እንዲያድግ በቀላሉ penetrate እንዲያደርግ የሚያደርጉ አካላት ናቸው። ሁለተኛ ደግሞ እንዳልኩት ደግሞ እነዚህ ነገሮች በደንብ ያደጉ ከመጡ ተጨማሪ የስራ እድል even ለ society ው ለወጣቱ መፍጠር የሚችሉ ናቸው። ሶስተኛ ደግሞ ሀገራችን ደግሞ ያላት ተጨማሪ የሆኑ እይታዎችን ለዓለም ማስተዋወቅ የሚችሉ ናቸው። ስለዚህ ከዚህ አንጻር የእነዚህ አካላትን መበራከትና መደገፍ በጣም ወሳኝና ለወደፊት ደግሞ ለምናደርገው የቱሪዝም እድገት እንደ ምሰሶ ሆነው የሚያገለግሉ ናቸውና ትልቅ ትኩረት ያስፈልጋቸዋል።
ብዙ አለን ስንል ያየናቸውም ያላየናቸውም ነገሮች ይኖራሉና እንደ ጎብኝም ደግሞ ራስን ታስባለህ ብዬ አስባለሁ። ከኛ በተሻለ ከተመልካቾችን በተሻለ ቦታዎችን የማየት እድል ይኖራልና እንደው በተለየ መልኩ እጅህን ባፍ የጫንክበት ቦታ ካለ እኛም ተመልካቾችን ብንሰማ ጥሩ ነው።
እንግዲህ እይታችን
አንዳንድ ቦታ በስመ አብ ያስብላል። ለዛ ነው።
እውነት ነው። እይታችን ነው የሚወስነው ብዬ አስባለሁ። ያ ማለት experience ኣችን። አሁን እኔ እንደ አጋጣሚ የተማርኩበት ትምህርት ቤት ጎንደር ዩኒቨርሲቲ ነበረ እና የመጀመሪያ trip ያደረኩት ወደ ሰሜን ተራሮች ብሔራዊ ፓርክ ነበር። ስለዚህ ያኔ የመጀመሪያ trip ኤ ስለሆነ ይሁን አላቅም፣ ለዛ ለሰሜን ተራሮች ብሔራዊ ፓርክ ያለኝ ቦታ በጣም ትልቅ ነው። ግን ከዛ በኋላ ደግሞ ያየኋቸው በጣም አስደናቂ የሆኑ የቱሪስት ሀብቶች አሉ። ከዛ በኋላ ላሊበላን ሳየው በቃ ለማመን የሚከብድ ነገር አለው። አክሱም ስናይ በተመሳሳይ መንገድ በዛ ጊዜ እንዴት በምን አይነት ሁኔታ የሚል የሚያስደንቅ ነገር አለው። ሌሎችም አካባቢዎች ደግሞ even ተፈጥሮ ስናይ ፈጣሪ እንዴት ነው በዚህ ልክ ዝግጁ አድርጎ ለኛ የሰጠን የሚለው meaning ይሰጣልና ጉዳዩ ምንድነው የሚሆነው feel ባረግንበት ልክ ነው። ስለዚህ ከዚህ አንጻር ሁሉም አራት አቅጣጫዎች ብንሄድ ለየራሱ የሆነ meaning ሊሰጠን የሚችል ከራሳችን ሕይወት ጋር በጣም የሚገናኝ እና ትልቅ memory መፍጠር የሚችሉ activity ዎች ስላሉ እነዛን activity ዎችን ማድረግም ያው አንዱ የስራችን አካል ስለሆነ ከዚህ አንጻር በጣም የሚያስደንቁ ኢትዮጵያ ውስጥ ይከብዳል ይሄ ይሄ ነው ለማለት እንደው ያው ከራሳችን ፍላጎት ከነበረን experience አንጻር እንጂ ኢትዮጵያ ውስጥ ያሉት ነገሮች በሙሉ አለ በጅምላ ነው እንደው አንዳንድ ማለት ነው። እና ከዚህ አንጻር በጣም ብዙ ነገሮች ታሳቢ ይደረጋሉ።
በጣም እናመሰግናለን አቶ ይስፋልኝ ሀብቴ የቱሪዝም ሚኒስቴር አማካሪ ሆነው ያገለግላሉ። ከስራቸው ከትምህርትና ደግሞ ከተስፋም ከነገም ጨማምረን ተጫውተናል። በጣም እናመሰግናለን።
እኔም አመሰግናለሁ በጣም።